ጳጉሜን 2 የርኅወተ ሰማይ ዕለት 13ኛዋ ሙሉ ጨረቃ ትሆናለች። ይህ በጣም እኮ የሚገርም ነው። በአንድ ዓመት ውስጥ 13 ሙሉ ጨረቃ ለብቻዋ ተፈጥሮን ያማከለ ቀመር በያዘችው በኢትዮጵያ ብቻ ነው የሚሆነው ከ planet Earth። ይህ ትልቅ ጉዳይ እኮ ነው። ከፕላኔቷ ብቸኛ፣ ይህ እኮ በጣም ሊያስከብረን የሚገባ ጉዳይ ነው። ስለዚህ ደግሞ ይሄ የጨረቃ መጨለም የሚከናወነው ደግሞ የርኅወተ ሰማይ ዕለት ነው። በጣም ይገርማል እኮ፣ ጳጉሜን 2 ማታ ማለት 3 ማለት ነው በዘመን ቀመር። ሰማይ በሚከፈትበት የሰንበተ ሰንበታት የምዕራገ ጸሎት መነሻ በሆነው ያውም እሁድ ዕለት ሰማይ በሚከፈትበት ሰዓት፣ ጸሎት በሚያደርግበት ሰዓት፣ ውሆች በሚቀደሱበት ሰዓት፣ የታላቁ መልአክ የቅዱስ ሩፋኤል ዓመታዊ ክብረ በዓል በሚደረግበት ዕለት መግጠሙ እኔ እንደ ግጥጥሞሽ አላየውም። Coincidence የለም፣ ስርዓት ነው፣ የተፈቀደ ነው። ጳጉሜን 2 ምሽት 12 ሰዓት ከ21 ደቂቃ ላይ ያው ሙሉ ጨረቃ ስለሆነች በምስራቅ አድማስ መውጣት ትጀምራለች። ያኔ ለሚያያት ሰው በጣም ሙሉ ናት፣ በጣም ደማቅ ናት። 12 ሰዓት ከ21 ላይ አሁን ቅድም ሊቃውንቱ በትርጓሜ ሚጠተ ብርሃናት ላይ እንደጠቀሱት መሬት ጨረቃን መጋረድ የምትጀምረው ልክ 12 ሰዓት ከ28 ላይ ነው። 6:28 PM እንግዲህ በ PM የሚቆጥሩ ከሆኑ፣ በእኛ ግን ማታው ማታ ነው። ከምሽቱ 12 ሰዓት ከ28 ላይ መሬት ጨረቃን መከለል ስትጀምር ድብዝዙ ግርዶሽ ይጀምራል። እንግዲህ ከሰባቱ ተራራዎች ቀመር ጋር ነው የሚያያይዙት። ይህን ወደዛ ውስጥ ባንገባም ግን ሰዓቱን ማወቅ ጥሩ ስለሆነ ከምሽቱ 12 ሰዓት ከ28 ላይ የመሬት ጥላ ጨረቃን መሸፈን ሲጀምር እየደበዘዘች ትመጣለች ማለት ነው። ልክ ከምሽቱ 1 ሰዓት ከ27 ላይ በኢትዮጵያ ሰዓት አቆጣጠር ማታ ግማሽ አካሏ መሸፈን ይጀምራል ማለት ነው። 1 ሰዓት ከ27 ላይ ግማሽ አካሏ partial ኡ ወይም ከፊሉ ግርዶሽ ወይም ከፊሉ ጽልመት ይጀምራል ማለት ነው። ልክ ከ2 ሰዓት ተኩል ላይ ማለት ነው፣ ከምሽቱ 2 ሰዓት ተኩል ላይ ሙሉ በሙሉ ብትሸፈንበትና ደም መስላ የምትታይበት ሰዓት ይጀምራል ማለት ነው። ይሄ በጣም የሚገርም እኮ ነው። በጣም ያው መጽሐፍቶች ሁሉ የጠቀሱት የደሙ ምልክት ሙሉ በሙሉ የሚታየው ከምሽቱ 2 ሰዓት ተኩል ነው። ያን ጊዜ ሰዎች በቃ ቀና ብለው ማየት ከቻሉ የሚያዩት ነገር በጣም አስገራሚ ነው። ልክ ከምሽቱ 3 ሰዓት ከ11 ላይ በኢትዮጵያ ሰዓት አቆጣጠር ነው የምናገረው፣ ሙሉ በሙሉ ጨረቃ የመሬት ሙሉ በሙሉ ጨረቃን ከመጋረዱ ጋር center ስለምትሆን የመጨረሻው maximum ከፍተኛው ደም የሚመስለው ሰዓት 3 ሰዓት ከ11 ነው። ያ በጣም በቃ ትንሽ ለአይንም ደመና ከሌለ ማለት ነው። ክረምት ነው ግን ደመና ሁሉም